አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንደተለመደው like እና subscribe እያደረጋችሁ አበረታቱኝ ውድ ጓደኞቼ ማለት ነው። ዛሬ ደግሞ አንድ ከታዘብኩት ነገር ይዤ መጥቻለሁ። ያው ብዘገይም ራሴ የመሰለኝን ሀሳብ ለመግለጽ ወደዚህ መጥቻለሁ ማለት ነው። አስተያየታችሁ የሰው ስህተት አለና comment ላይ ጻፉ። ከሰው ልጅ ስህተት አይጠፋም ማለት ሁሌ ማለት ነው። እና ለማንኛውም በመጀመሪያ ፋሲካ እንኳን ደስ አለሽ እላለሁ ማለት ነው። ያው ፋሲካ ከሰሞኑ የደረሰባትን ነገር ሰምታችኋል። ለማንኛውም አንዳንድ ክፉ ነገር ሲመጣ ለበጎ ነው ማለት ነው። ለምን እንግዲህ ያው የደረሰባትን ነገር ከማብራራት እጀምራለሁ ማለት ነው። እንዳያችሁት ሆኖ እኔ ደግሞ የራሴን ሀሳብ አስተያየት እሰጣለሁ ማለት ነው። እናንተ ደግሞ ከኔ ላይ ስህተት ካገኛችሁ እሱን ደግሞ ማስተካከል መብታችሁ ነው። ስህተት ሲነገረን ደግሞ መቀበል የኛ ግዴታ ነው። ስለዚህ እና ማለት ነው በዱባይ ይቺ ሌላ የምትባል ባለጌ፣ የምር ግን እሷን እኔ ከመጀመሪያው እንደ በቃ አልወዳትም። የሆነ ዘግናኝ መጀመሪያውም ስራዋ ራሱ ብልግና ነው ስራዋ ሁላ። አስተግፊሩላህ አልዓዚም። አንዳንድ ሴት አሰዳቢ፣ አንገታችን ደፍተን የምንሰራውን አሰዳቢ፣ እንደምታውቋት ፋሲካ ወይ ውሽዬ ምናምን የምትሏት ማለት ነው። የዋህ ናት፣ ምስኪን ናት። በራሷ እንደዚህ ዙሪያ ራሷን እያስደሰተች በራሷ mood እየቀለደች ነው የምትኖር። እና ሰው ቆይ ድሃን ለማጥቃት ለምንድን ነው ሲጀመር የዚህ ሀገር ወረቀት የማንኛውም ወረቀት አለኝ ብሎ ዛሬ ነገ በሆነ ችግር ይበላሻል። ስለዚህ እሷ ወረቀት ስለሌላት ይህን ያህል ክፋት ምንድን ነው? ምንድን ነው ክፋቱ? ግን ደግሞ አንዳንድ ጊዜ ለበጎ ነው ያልኳችሁ ከመጀመሪያው ጀምሮ እሷ ወረቀት ስለሌላት እንደዚህ ልታጠቃት ብትሞክር አላህ ያንን ነገር የፈጠረው ለበጎ ነው። በቃ ይኸው በቃ ወረቀቷ ሊስተካከልላት ተስተካከለላት ነው፣ ደግሞ ያልቅላታል። ደግሞ የሚገርመው ሱብሃንአላህ በተፈቀደበት እንደዚህ ወረቀት ይስተካከል ተብሎ በተፈቀደበት ሰዓት፣ ስለዚህ ለበጎ ነገር ነው። በቃ እሷ ሰውን አትዞልም የሚች ፋሲካ የምትባል ልጅ እንግዲህ እንደምናውቃት፣ እኔ ደግሞ ያላየሁት ክፋት ካለ እናንተ ተመልከቱ። ያችኛይቱ ግን ማለት ነው ያችኛይቱን ደግሞ መሰል ሌሎች ለምንድን ነው በራሳችን ዜጋ እንደዚህ ክፋት የምንፈጽመው? አረ ወዴት እየሄድን ነው? ሲነገር ሲነገር ከቀን ወደ ቀን ባሰብን። አብረው በልተው አብረው ጠጥተው በቃ ከተጣላችሁ ተጣሉ። ግን ያንን ሰው ቤተሰብ የሚረዳን ሰው አሁን ይቺ ልጅ ልጇ እንግዲህ መቶላታል። ስንት ዓመት ናፍቃ ምስኪን ማን እንዳመጣላት አላህ ይወቅ። ልጇ ጋር ላለመገናኘት የወረቀት ነው። ለምን ሂዶ መመለስ አይቻልም? እንግዲህ ይህን የአረብ ሀገር እርዝቃችን አድርጎታል። ምንም ሰራተኛ ምንም ብንሆንም እርዝቃችን ሆኗል አይደለም? ግን እሷ ወረቀት ስላላት ይቺ ሌላ ተብዬ ማለት ነው ለሰው ክፋት አረቦቹ ወረቀት እንደሌለን እያወቁ እያሰሩን አይደለ እንዴ? ዜጋችን ያልሆኑት ወረቀት እንደሌለን እያወቁ ራሱ በቤታቸው ደብቀው እያሰሩን ነው። ስለዚህ እኛ ሀበሻ ምንድነው እንደዚህ መፈላፈል? በቃ ከተጣላን ተጣላን፣ ያንን ጓደኝነት ማቆም በቃ አለቀ። ካልተስማማም ማለት ነው ራሳችን በራሳችን እንደዚህ ውሻ ካደረገን በቃ ካልተስማማ መቅረት። አረቦቹ ወረቀት እንደሌለን እያወቁ እቤታቸው ቁጭ አድርገው እያሰሩን እያበሉን እያጠጡን ብር እየከፈሉን አይደል እንዴ? የምር ግን እንደው ምን አይነት ጉድ መጣብን። ግን ሲመጣ ለዚች ለፋሲካ ጥሩ ነገር ነው። ያው ብትናደድም ብታለቅስም ይኸው አላህ መንገዷን አስተካከለላት ያው እስካለች ድረስ። ሲጀመር እዚህ ዛሬ ወረቀት አለን ተብሎ ነገ በሆነ ችግር ይበላሻል። በቃ ይሄ ሁሉም ሰው ላይ የሚደርስበት ነገር ነው። ግን ሄዳ ወይኔ ክፋቷ ክፋቷ እኮ ራሱ ፊቷ ላይ ይነበባል። ይቺ ሌላ ተብዬዋ ልክ ጀግና ጀግና ለመምሰል የሚያጫውታት ነገር ውሸትም በቃ አይኔን ግንባር ያርገው በቃ ድርቅ ያለችው ነገር ካሜራ እንደሌለ ሂዳ አጣርታ ተመልከቱ። ግን ይችኛዋ ምስኪን ብሶተኛ ናት። እንባዋ በቃ ራሱ ይቀርማታል ከማውራት ማለት ነው ፋሲካ ተብዬዋ። ይችኛዋ ግን ሌላ የውሸቷ ውሸት ተመልከቱ እንግዲህ ገና ወረቀት አለኝ አረብ ጋር ተዋወቅኩ ምናምን ብላ የራሷን ዜጋ እንደዛ ማስደብደብ በቃ ካልተስማሙ አልተስማሙም እንደዚህ ማስደብደብ፣ ማስጨፍጨፍ፣ ማስያዝ ምን ትጠቀማለች? አገሩ ሰፊ ነው። ሁሉም ሰው ማንም ስንት ሺህ ስንት አረ በሚሊዮን እንሆናለን የምንረዘቅበት። አገሩ ሰፊ ነው አረብ ሀገር። ቆይ ምኗን ያዘችባት? እሷ የምትሰራውን ስራ ሰራ ብትሰራስ ደግሞ እና አገሩ ላይ እሷ ብቻ ናት እንዲህ ስራ መስራት ያለባት? እንዴት አይነት ጉር ነው! በቃ ደሃ ሰው የዋህ ሰው በቃ ምን አይነት ጉር ነው? ሄዳ ካሜራ አለመኖሩን አረጋግጣ ሄዳ የሚደበድብ ሰው መላክ ምንድን ነው? ይቺ ከብት እንስሳ ሳር ነው እንዴ የምትበላው? የሰው አምሳል የላትም። የምል ግን የምር ማለት ነው ሳር ነው መሰል የምትበላው። አስተግፊሩላህ አልዓዚም። ምንድን ነው በቃ እሷም እኮ ሌላ አንደኛ ሰው ቤት ስትሰራ ነበር አይደለ? በቃ አላህ ህይወቷን ቀየረላት። በቃ ምንድን ነው ድሃ ላይ ፊጥ ፊጥ ማለት? ድህነት እኮ ያለፍንበት ታሪካችን ነው። ሰው ደግሞ የሚሰራው ሊያልፍልን ነው አይደለ? ስለዚህ ሲያልፍልን ምንድን ነው ድሃ መርሳት?
ሲጀመር የትኛው እንትን ኑሯት ትናንት አርግዛ ወለደች፣ አረብ አገባችም እንትን አገባችም የራሷ ጉዳይ። ከዛ ላይ ደግሞ ስትጣሉ እንትን አንቺ እንዲነበርሽ ጓደኝነቱ ናቸው ያወራችሁትን ያሳለፋችሁትን ሁላ እንዲህ አርገሽ እንዲፈጥረሽ እንዲህ ምን አይነት እንደው ማሰቢያችንም እንደወሰደብን ምን ደፈነን? ኧረ አስተግፊሩላህ አልዓዚም። እኔ ለራሴ በቃ ዝም ዝም አይነቅ ዝም እኮ በቃ ከተጣላችሁ በቃ የዛኔ ሰው ሲጀመር አበሻ ጋር ሚስጥር ምንም የለም። ሚስጥራችሁ አላህ ጋር ፈጣሪያችሁ ጋር ብቻ። ደግሞ ሰው ብሎ ሚስጥር ጠባቂ ግን ሲጀመር ይችን ደሃ ልጅ ለመበደል አሁን ገና ትንሽ አለፈላት ሰው አወቃት በዚህ በቲክቶክ ለምን ማስታወቂያ ሰራች ተብሎ ነይ ብስክስ እንደውም አይዞሽ ይለፍልሽ ወረቀት የለሽም ወረቀት ሲጀመር እኮ ይሄ ጊዜያዊ መኖሪያ ነው። በቃ አለቀ። ደግሞ ባልታሰበ መንገድ ይበላሻል። ማንም ሰው ጋር እየሆነ ያለ ነገር ነው። በቃ ዛሬ ያለኝ ተብሎ ነገ የለም። እዚህ ቤተሰብ የሚረዳለ፣ እናት አባት፣ እህት የሚያስተምራለ፣ ወንድም የሚያስተምራለ። ቆይ ምን ትጠቀማለች አሁን ብታስይዛት ምን ትጠቀማለች? ይሄ ጀግንነት ነው? እሷ ሀገር ሂዶ የራሱን ዜጋ ሂዶ ማስያዝ ጀግንነት ነው ይሄ? የፊቷ ራሱ ክፋቷ ይነበብባታል። የምር ያንዳንዱ ሰው ፊቱ ላይ ክፋቱ ይነበባል። እስኪ እናንተ አስተያየታችሁን ለእኔ ስጡኝ። የምር እኔ በጣም ስለተናደርኩ ነው፣ ጊዜ አጥቼ ነው እንጂ ይችን እንደዚህ የምቀርጽበት በጣም ነው የተናደርኩት። ክፋቷ ራሱ ፊቷ ላይ ይነበባል። የምር ይችን ሌላ ተብዬዋ ማለት ነው። ይቺ የሆነች አውሬ ነገር ምን አይነት ጉድ ነው? ምን አይነት መዓት የወረደባት ናት? ይችኛይቱ ምስኪን ደሃ መቼም ሁሌ እንዳለቀስና እንባዋ ኮለል አለ። ወላሂ ልክ እኔ በቃ ልክ እንደ እህቴ ነው የተሰማችኝ እንባዋ ስታለቅስ ማለት ነው። ምስኪን እሱ ለበጎ ነው። አንድ ነገር እንደዚህ አንድ ክፋት ሲያመጣው በቃ የሆነ መንገድ አለው፣ ሊያስተካክል ፈልጎ ነው። እኛ ባይመስለንም ግን ለማንኛውም ውሽዬ እንኳን ደስ አለሽ። እናንተ ደግሞ አስተያየታችሁን comment ላይ ጻፉልኝ። ከእኔም ስህተት ካለ ደግሞ አስተያየታችሁን ጻፉልኝ። ለምን አንዳንዴ የሚያናድድ ነገር ካለ፣ የተሳሳትኩት ነገር ካለ፣ ስለዚህ የሚያናድድ ነገር ስለሚኖር ማለት ነው፣ አስተያየታችሁን comment ላይ ጻፉልኝ። በተረፈ ስለምትከታተሉኝ ደግሞ ውድ ጓደኞቼ አመሰግናለሁ። እንግዲህ አላህ ፍቅሩን ይስጠን፣ ሌላ ምንም አይደለም። እንደው ፍቅሩን ይስጠን። ከላያችን ላይ ፍቅር ምናምን ባለውን ነገር አንስቶብናል። እንደው ፍቅሩን ይስጠን ነው የምለው። የምር ግን ሌላ ምንም ምለው ነገር አለ? ፍቅሩን ይስጠን። ለማንኛውም መልካም ቀን።